ጤና የሁሉ ነገር መሰረት ነውና ረጅም እድሜን ከጤና ጋር እንመኝልዎታለን። የጤና እክል ቢገጥሞት አሊያም ደግሞ በተፈጥሯዊ መንገድ መዋብ ሲያሻው አት ተቅዋ የእጽዋት ሕክምና ማዕከልን ይጎብኙ። አስገራሚ የፈውስና የውበት መፍትሄ ያገኛሉ። የዋግምት ሕክምና፣ የቆሸሸ ደምን በማጽዳት ለብዙ ተጓዳኝ ህመሞች ፈውስ መስጠት፣ ለአጥንት ሕክምና፣ ለጀርባ ህመም፣ ለእግር እብጠት፣ የምግብና የውሃ ሕክምና፣ ውፍረትን ለመቀነስና ለተለያዩ የጤና ችግሮች ማዕከላችንን ይጎብኙ። ከጤናው ባሻገር ለውበቱም እንጨነቃለን። እድገቱ የተገታ የተሰባበረ ጸጉር በሬት ይታከማል። ከሮዝ ውሃ፣ ከኮከናት፣ ከቀበርቾ፣ ከጤና አዳምና ከሌሎች እጽዋቶች ሳይንሳዊ ማብራሪያና ከያዙት ንጥረ ነገሮች ላይ በመመስረት ውጤታማና ተፈጥሯዊ የመዋቢያ ምርቶችን ለጸጉሮ፣ ለቆዳው፣ ለጥፍሮ ያገኛሉ። መድኃኒቶቻችን ሀገር በቀል እጽዋቶችና አፍሪካን ጨምሮ ከተለያዩ የሩቅ ምስራቅ ሀገራት ከሚመጡ እጽዋቶች ከማሽን ጋር ንክኪ በሌለው መልኩ በእጅ የሚቀመሙ በመሆናቸው ምንም አይነት ተጓዳኝ ችግሮችን አያስከትሉም። ያስተውሉ። አት ተቅዋ ልዩ የሚያደርገው የምንሰጣቸው ሕክምናዎች በሙሉ ከመላምትና ከሌሎች ስጋቶች በጸዳ መልኩ ሳይንሳዊ የምርመራ ውጤቶችን መሰረት ያደረጉ ናቸው። በዘመናዊ ሕክምና ምርመራ ውጤቶች ላይ ተንተርሶ የሚሰጥ፣ ለሚወስዱ መድኃኒት ሳይንሳዊ ማብራሪያን የሚያገኙበት፣ ከህመሞ የሚፈወሱበት፣ ሲያሻዎት የሚዋቡበት የእጽዋት ሕክምና ማዕከል አት ተቅዋ ባህላዊና ሳይንሳዊ የሕክምና ማዕከል። አድራሻ ካራቆሬ ወረዳ 3 ጤና ጣቢያ ዝቅ ብሎ። አት ተቅዋ ባህላዊና ሳይንሳዊ የሕክምና ማዕከል።
ክቡራት ተመልካቾቻችን፣ እንግዲህ እንግዳችን ዛሬ ኡስታዝ ሰይድ አሊ ነው። ኡስታዝ ሰይድ አሊ እዚህ ማዕከላችን ይገኛል። ቄራ ሰላም መስጂድ ላይ በምክትል ኢማምነት ለረጅም ዓመታት አሰግዷል እስኪታሰር ድረስ። ከዛም በኋላ እንግዲህ ከመፍትሄ አፈላላጊ ኮሚቴዎች ጋር የመታሰር እድል እንግዲህ የማይገኝ እድል ነው። ይህንን እድል አግኝቶ እስር ቤት እንግዲህ ከ4 ዓመታትን በላይ ቆይቶ ተፈቷል። አጠቃላይ ስለ ኡስታዝ ሰይድ አሊ የምንጫወታቸው የምናወራቸው ብዙ ነገሮች ይኖራሉ። ኡስታዝ ሰይድ አሊን በክብር ወደዚህ ጋብዛለሁ። አብረን ቆይታ እናደርጋለን። አብራችሁን ቆዩ። እንግዲህ ኡስታዝ ሰይድ አሊ ጥሪያችንን አክብረህ እዚህ ስለተገኘ ከልብ እናመሰግናለን። እንኳን ደህና መጣ።
ጀዛኩሙላህ ኸይር። እንግዲህ እናንተም አክብራችሁ ስለጋበዛችሁኝ በጣም አመሰግናለሁ።
ትንሽ ውፍረት ጨምረሃል ልበል ወይስ ስፖርቱ?
ውፍረት መጨመር መቀነስ ያው የዱንያ የኑሮ አንዱ system ሂደት ስለሆነ።
የትኛው system? ብዙ አይነት system አለና የድሎት system አለ። ሰው ሲጨንቆም ይወፍራል ይባላል።
እንግዲህ እሱ በደንብ ለባለሙያዎች ብንተው ጥሩ ነው።
በጣም ጥሩ። እስቲ ኡስታዝ ሰይድ አሊን በደንብ አስተዋውቀን። ብዙ ጊዜ ያው በቄራ ሰላም መስጂድ ነው ብዙዎቻችን የምናውቀ። ቄራ ሰላም መስጂድ ኢማም ሆነህ ነው የምናውቀ። የአዲስ አበባ ልጅ ነህ?
እንግዲህ ጥያቄ የአዲስ አበባ ልጅ ነኝ። አዲስ አበባ ቂርቆስ ወይም ደግሞ በተለምዶ በቅሎ ቤት አካባቢ ተወልጄ አድጌያለሁኝ። ያው ለቄራ አካባቢ አጎራባች ሰፈር ነው። ያው በኋላ ከመስጂድ ጋር ያለኝ እድገትና ግንኙነት ያው ሲገፋ ያው ከቄራ ጋር ተጣምሬ ደግሞ ቄራ እንደ ቅጽል ስም እጠራበታለሁ። ግን በእድገት ሰፈራችን ለቄራ አጎራባች ከሚባሉ መንደሮች ውስጥ አንዱ ነውና ትውልድም እድገትም እዚሁ አዲስ አበባ ነው።
ቂርቆስ እዛ አካባቢ ያሉ ልጆች ያው በብዛት የሚታወቁበት ትንሽ ቦክሱም ላይ ነው፣ ድብድብም ላይ ጸብም ላይ ነውና እንደዛ አካባቢ ከተወለድክ ካደግክ መቼስ አይቀርምና ተደባዳቢ ነበርክ?
አይ አልነበርኩኝም። ከልጅነትም ጭምት ነኝ። ወይም ደግሞ ይሄን ያህል የአዲስ አበባ እንዳደገ ልጅ የሆነ የአዲስ አበባ አስተዳደግ ባህሪ ይኖርሃል። ከዛ በተረፈ ግን ያው I don't know ቄራ እንደውም በበለጠ ከጨርቆስ ወይም ከቂርቆስም ካለንበት አካባቢ በለጠ በጠብ ይታወቃል። አዲስ አበባ ላይ የተለያዩ ቦታዎች ሊታወቁ ይችላሉ። ግን እኔ ያደግኩበት ሰፈርም ብዙም ይሄን ያህል የጠብ ጎላ ያለ ታሪክ የለንም። እኔም ደግሞ እንደዚህ አይነት የሆነ የጠብ ተጣዩ ደግሞ በጠብ አላደግኩኝም።
ፊትህ ራሱ እኮ ለዛ አይጋብዝም እኮ የሆነ አላ አንዳንድ ፊቶች አሉ እንደው በቃ ተጣላው ተጣላው አይነት የሚሉ ፊቶች አሉ። እንዲሁ ከሩቁ ስታያቸው ይሄ ሰው ሊደባደበኝ ነው የመጣውና ቀድሜ ለመክት አይነት።
ድንገት ያው ኮስታራ ፊት አለኝ።
ከዛ በተረፈ ግን ብዙም እንዳልከው ያው ይሄ ልጅነት ክስተታዊ የሆነ ጠቦች እንደ ልጅ ትጣላለህ በስተቀረ ልክ እንዳልከው እንግዲህ ተጣይ ፊት የለኝም ወይም ደግሞ እንደዚህ የሚያጣላ አስተዳደግ ውስጥ ወይ ደግሞ የአስተዳደጌን ባህሪ ድንገት ለዚህ ነገሮች ብዙም የሚመቻች አልነበረም።
በጣም ጥሩ። እስቲ ስለ ቂራአት በተለይ ከዒልም ጅማሮ ጋር ተያይዞ የት ነው የጀመርከው? የተለያዩ ቁርአንም ሊሆን ይችላል። ከዛ ጀምሮ ያሉትን የእስላማዊ እውቀቶችን በምን አይነት መልኩ ነው እስቲ ማግኘት የቻልከው?
እንግዲህ እንደ ጅማሮ ሳነሳ ያው በልጅነት እንግዲህ ከሙስሊም ቤተሰብ ልጅ እንደመወለድህ ያው በተለይ ደግሞ አላህ ይርሐማቸው አባቴን ብዙም በህይወት ባላቃቸውም ለቁርአን በጣም ፍቅር ነበራቸው። ለመጅልስ በሚቀመጡበት አጋጣሚ ዱዓ ያደርጉ እንደነበረ ያው ከቤተሰብ የምንሰማው ታሪክ አለ። ከዛ አንጻር ያው እናታችን እንግዲህ እኛን በየቲምነት ስታሳድገን ንግድ ገበያ ላይ ወይም ደግሞ ጉሊት ላይ ነግዳን ያሳደገች እና ከትምህርት ጎን ለጎን እንደዚህ አይነት የንግድ ስራ ከእናታችን ጋር እናግዛት ነበረ። ግን ያም ቢሆን በመካከል ያው ቁርአን መድረሳ ሄደን እንድንቀራ ጽኑ ፍላጎት ነበራትና በተለያየ አጋጣሚ በልጅነት በአሁን ሰዓት ወሎ ሰፈር አቡ ሁረይራ መስጂድ የሚባለው መስጂድ ውስጥ መድረሳ በነበረበት ሰዓት ቁርአን ቀርተናል። እኔም ታላቅ ወንድሜም ኡስታዝ ሐሰን አሊ፣ ከዛ በአሁን ሰዓት የአፍሪካ ህብረት ህንጻ የተሰራው ቦታም እንደዚሁ ከርቸሌ እስር ቤት ውስጥ የነበረ አንድ ቤተ ክርስቲያንና መስጂድ ራህማ መስጂድ ይባል ነበር በሰዓቱ። እዛ ራህማ መስጂድ ውስጥ ተምረናል። ያው እንደ ልጅነት እንግዲህ በተለያዩ ቦታዎች ላይ የተቆራረጡ ቁርአንን የመቅራት ታሪክ አለ። ከዛ ባለፈ እንግዲህ ትንሽ ነፍስ ካወቅኩኝ በኋላ እንግዲህ በህይወቴ የለውጥ ምዕራፍ ብዬ የምነሳበት በ1989 በኢትዮጵያ ካላንደር ጀምሮ የስምንተኛ ክፍል ተማሪ ነበርኩኝ። በዚያ ጊዜ ቄራ የተቋቋመው በዛ ሰዓት ያው አዲስ መስጂድ ነበረ፣ ላስቲክ ሸራ ነበር። ከዛ ወደ ቆርቆሮ ተቀይሮ ነበርና እዛ መስጂድ ነው እንግዲህ በአንድ ቤተሰብነት ዝምድና በሚያገናኘን ጓደኛ አማካኝነት ዳዕዋ ተደርጎልኝ ወደ መስጂድ ገባሁኝ። በዚያ ሰዓት በቃ ከዛ በኋላ መስጂድ ውስጥ ያለው ድንገት እስካሁን ድረስ ያለው ታሪክ ማለት ይቻላል ያው በመማርና በማስተማር የተጠመደ ነው። ከዛ ጊዜ በኋላ የጀመርኳትን ያዝኳትን የጀመርኩትን ቁርአን ማክትሜ ወደ ኪታብ ቂርአት ገባሁ። እዛው በመስጂድ ውስጥ እስከ ዛሬም ድረስ ኢማም ሆኖ ያሉትና ሙአዚን ሆኖ ያሉት ኡስታዞች ለኔ ባለውለታዎች ናቸው። ከዛ በኋላ እንግዲህ ሀገሪቱ ያፈራቻቸው የተለያዩ መሻይኾች ጋራ ዒልም ለመቅራት ሞክሬያለሁኝ። ከሀገር ውጭም እንግዲህ ሱዳን ድረስም ቂርአት ሞክሬያለሁኝ።
ሱዳን ሄደህ ነበር? በምን አይነት አጋጣሚ ነበር እስቲ ሱዳን የሄድክበት?
ሱዳን የሄድኩበት አጋጣሚ እንግዲህ ያው ሀገር ውስጥ ያለ እውቀት ትማራለህ። በዚያ ሁኔታ ላይ የተለያዩ መሻይኾች እንዳልኩ ተምሬያለሁኝ፣ ቂርአት ቀርቻለሁኝ። በዛ መካከል ያው በራሴም በግል ተነሳሽነትም ቁርአንን ሐፍዣለሁኝ እና በዚያ መካከል እንግዲህ ያው ለቂርአት ሰፈር ጉዞ መውጣት ያው የዒልም ሱና ነውና ወጣ ማለትን ሞክር እፈልግ ነበረ። ግን ከዚያ በፊት ቀደም ብሎ በ1992 አካባቢ መጨረሻ አካባቢ ይመስለኛል ወንድሜ ሐሰን አሊ መዲና ዩኒቨርሲቲ ሞክሮ እዛ ተቀባይነት አግኝቶ እዛ ዩኒቨርሲቲ ገብቷልና ያው ይሄን የዕልም ሪሕላው በዚህ መልኩ modernize ዘመናዊ ትምህርት ጋር በሚመሳሰል መልኩ ተቀርጾ የሚሰጥባቸው ኮሌጆችና ዩኒቨርሲቲዎች እንግዲህ በሙስሊሙ ዓለም ወይ ደግሞ በአረብ ሀገራት ላይ ያለ እንደመሆኑ መጠን ያን እድል እሱም ሲያገኘው ለእኔም ሞከርኩኝ። በአጋጣሚ ሆኖ ያው በኢትዮጵያውያን ኮታ መሰረት ቁጥሩ እላፊ ስለነበረ በእጣ አማካይነት እድሉን ያላገኘሁኝም። ሁለተኛ አማራጭ ደግሞ እዛ የነበረ ሳውዲ የሚኖር የነበረ የኛ ጓደኛችን እዚህ አዲስ አበባ መካኒሳ አካባቢ ያለ ልጅ ነውና እዛ ሱዳን ላይ እንደዚህ የአንሳር ሱና የሚባል የነሱ ኮሌጅ አለ። ጠንካራ ኮሌጅ ነው። ያው ብዙ ጊዜ ዩኒቨርሲቲዎችና ኮሌጆች ተቋም ሆኖ በተቋምነት ሰርቲፊኬታቸው value ስላለው እንጂ ውስጣቸው በደንብ እውቀት ከማስጨበጥ አንጻር ሁሉም ዩኒቨርሲቲዎች እኩል አይደሉም ወይ ደግሞ ጥሩ የሚባሉ አይደሉም። ከዚህ አንጻር ከዛ ኮሌጅ ላይ ተምሮ ደግሞ ስለዛ ኮሌጅ ጥልቅ information መረጃ ያለው ሰው መረጃውን ሰጥቶት ያን እድል እንድሞክር በተሰጠኝ መረጃ መሰረት እድሉን ተጠቅሜ ወደ ሱዳን ሄድኩኝ። አልሐምዱሊላህ ማዕሀዱንም አገኘሁኝ፣ ተማርኩበት። በጣም ጥሩ እውቀት እንደቀሰምኩበት ይሰማኛል። ራሴም በደንብ ተጠቅሜበታለሁኝ። በአጠቃላይ መልኩ ሱዳን የነበርኩበት ቆይታዬ በአጠቃላይ አስደሳች ቆይታ ብዬ
ለምን ያህል ጊዜ ቆየ? ብዙ አመት ቆይተሃል ሱዳን ላይ?
አይ፣ ከ3 4 አመት አልሞላኝም። 3 አመት ከምናምን ቆይቼ በ1998 አጋማሽ አካባቢ መጣሁኝ።
ሱዳን ላይ አሁን ብዙ አይነት ሱዳኖች የራሳቸው የሆነ ባህል አላቸው። ብዙ አይነት የሚነገርላቸው ነገር አለ። በተለይ ከምግብ በፊት ሁልጊዜም ሻይ መጠጣት እንዲህ አይነት ነገሮችን የራሳቸው የሆነ ለየት ያለ ነገር አላቸው። እንደው አንተ በጣም ከወደድኩላቸው ባህል ወይም ከወሰድከው ተመችቶ ከወሰድከው ባህላቸው ውስጥ ምን ታካፍለናለህ?
ወላሂ ሱዳኖችን ድንገት እኔ ቀረብ ብያቸው ኖሬ ያለሁኝ ተማሪ እንደመሆኔ ብዙ ሱዳን ሀገር ሄደው የተማሩ ተማሪዎች ይኖራሉ። ግን ብዙ ጊዜ በተለይ ይሄ አፍሪካ ዩኒቨርሲቲ ስለሆነ የሚማሩት ይሄ የውጭ ዜጋ ተማሪዎች የሚበዙበት ተቋም እንደመሆኑ ከሱዳናውያን ተነጥሎ ነው ብዙዎቹ የሚማሩት። የኛ ኮሌጅ ግን በባህሪው አንደኛ ሱዳናውያን ይበዙበታል፣ የውጭ ዜጋ ሌላ ዜጋዎች ውስን ነን። ሁለተኛ ያላቸውም የትምህርት ዘዴያቸው ደግሞ ትምህርታቸው ውስጥ ዳዕዋ የሚባለው እንቅስቃሴም ስላለ የሱዳን የሀገሪቷን ገጠሪቷን ክፍል በተለያየ መልኩ በዳዕዋ እንቅስቃሴ ሄደህ ዳዕዋ ማድረግ ግዴታም ስለሆነ ማህበረሰቡን በደንብ የምትቀርብበት ሁኔታዎች አሉ። እኔም ደግሞ እዛው ሱዳን ላይ እንግዲህ በመጀመሪያ ለአንድ አመት ከግማሽ ያክል በተማርኩበት ኮሌጅ አጎራባች ያለ መስጂድ ላይ ኢማም ነበርኩኝ። ከዚያም
እዛው ሱዳን ውስጥ ያለ
ሱዳን እዛው ኮሌጃችን አካባቢ ያለ አንድ መስጂድ፣ ከዛ በሌላ ቦታ መስጂድ ተመድቤ ኢማም ሆኜ አገልግያለሁና ያው ኢማም ስለነበርኩኝ የሱዳኖችንም አለባበስ ለብስ ነበረ። ሱዳኖቹ ጋራ በጣም ቅርብ ነበርኩኝና እንደውም ኢትዮጵያኖቹ ሰኢድ ሱዳኒ ይሉኝ ነበር። ቅጽል ስም ተጠቅመው አዲስ አበባ ላይ ሰኢድ ቄራ እንደሚባለው ማለት ነው።
ሰኢድ ቄራ ሊቀር ነው
ምክንያቱም በቃ ሱዳናዊ አለባበስ ጀለቢያ ነው የምለብሰው ምናምን ብዙም ማዘወትረው ከነሱ ጋር ነውና ስለዚህ በጣም ቀረብ ብዬ አይቻቸዋለሁ ብዬ ስለማስብ በጣም የምወደው ህዝብ ነው።
ብዙ ጊዜ እዚህ ቀርተው የሚሄዱ ወይም ደግሞ ይሄ ፉስሓ የሆነውን አረብኛ ከኪታብ ከተለያዩ ነገሮች የሚያገኙ ሰዎች እዛ ሲሄዱ በጣም ይቸገራሉ ይባላል። ምክንያቱም እዚህ ቃል በቃል ቃሉን ከቦታው መኻሪጁን እያወጡ ነው። እነሱ ደግሞ pronounce ሲያደርጉት ወይም ቃላቶቹን ሲያወጡ እንደቀለላቸው ነው የሚያወጡት። እና አልተቸገርክም አንተ እዛ?
እንግዲህ በዚህ በኩል በመጀመሪያ ደረጃ ልክ ነው። የትኛውም አረቡ ሀገር ላይ ያለ አረብኛ የድሮ ዘመን የነበረውን አረብኛ ጋር አይመሳሰልም። ወይም ደግሞ የምላስ ቋንቋዎች የሌላ ሀገር ቋንቋ ተጽዕኖ በተለያየ መንገድ ቋንቋዎቹ ላይ የተፈጠረ የ accent ም የቃል አጠቃቀምም አንዳንድ ጊዜ even በነህው በ grammar ሰዋሰውኛም ስህተት የሚመስሉ ቃላቶች ይጠቀማሉ እና በእንደዚህ አይነት አረብ ባልሆኑ ሀገሮች ውስጥ አረብኛ ደግሞ ለሸሪዓ እውቀት ቀረብ ያለ ሰው እንዳልከው አንድ የነሱን አጠቃቃል አጣጣሎችን መረዳት ይቸገራል። ሁለት ደግሞ ሲጀመር መጀመሪያውንም አረብኛውን በቃል ደረጃ ሲያወሩትና ስታነበው understand ታደርገዋለህ እንጂ በመናገር ደረጃ አረብ ካልሆነው ሀገር ላይ የመጡ ተማሪዎች ትክክለኛውን አረብኛ ያውቁታል እንጂ practice ማድረግ ራሱ በጣም ያጥረናል፣ ድክመት አለ። ግን ከዛ አንጻር ድንገት እኔም ደህና ነበርኩኝ ብዬ መግለጽ እችላለሁኝ። ማለት እነሱን ከመረዳት አንጻር ብዙ አልተቸገርኩኝም። ልክ እንዳልከው መጀመሪያ ያለህ background በተለይ ብዙ ጊዜ ሱዳንም ላይ ሳውዲም ላይ ታዝቤያለሁና ከዚህ ከምስራቅ አፍሪካ የምንሄድ ሰዎች በተለይ ከኢትዮጵያ፣ ኤርትራ፣ ሶማሌ የሚሄድ ተማሪ ብዙ ጊዜ ፊቅህ፣ ነህው ምናምን የቀራ ስለሆነ በጣም ይሄ basement በጣም ይጠቅመናል እና እዛ even አንዳንዴ አስተማሪዎችን challenge የሚያደርጉበት ሁኔታ ነው ያለው የምስራቅ አፍሪካ ተማሪዎች በተለይ በነህው ጉዳይ የፈለገው አይነት አስተማሪ መጥቶ እንደፈለገ አይናገርም፣ ይያዛል።
እዚህ ያለው እንትን ጠቅሟል።
እዚህ ነህው ተቀርቶ ፊቅህ ቀርቶ የሚሄድበት መንገድ እዛ ያሉትን አስተማሪዎች በጣም ትክክለኛ ንጹህ ቅን አስተማሪ ከተማሪዎቹም እንደውም አንዳንዴ መማርም ሳይሆን ከነሱ ጋር የሚያገኛቸው ነገሮች አክብሮ ይወስዳል።
መማር ይችላል።
አንዳንዱ ደግሞ ያው ሲቸገር ታየዋለህ፣ አስተማሪነቱንም ክብር ዝቅ ላለማድረግ።
ስለዚህ እኔ እንዳልኩ ነው መሄድ ያለብህ አይነት ነገሮች።
ያው አዎ ያን ያህል ባይዳፈርም ነፃነት ያጣሉ አንዳንድ ጊዜ።
ትክክል። እንደው ከሚወራው ከሰማ ነው አጋጣሚ ሆኖ አብረን በነበርንባቸው ጊዜዎች ውስጥ ቡኻሪና ሙስሊምን በ2 ወር ጊዜ ውስጥ ሐፍዟል። እንዲህ አይነት መረጃ ደርሶኛል። ትክክል ነው?
አዎ ትክክል ነው።
ምንድነው ያው ሱዳን ላይ እንግዲህ ያን ኮሌጅ ስንማርበት ሱዳን ላይ በጣም አንድ ከሚያስደስቱና still እስካሁንም ድረስ ከሚናፍቁ አንዳንድ ነገሮች በተለይ በእረፍት ጊዜ ከተለያዩ የአረቡ ሀገራት ዳዒዎች፣ ትላልቅ ዑለማዎች እየመጡ የሚሰጧቸው የአጭር ጊዜ ኮርሶች አሉ። የአንድ ሳምንት፣ የ10 ቀን ኮርሶች። ለእረፍት የሚመጡ መሻይኾች፣ ትላልቅ ዑለማዎች በአንድ መስጂድ ላይ አንድ ኪታብ ይዘው ለ10 ቀን ወይም ለሳምንት አስተምረው ይሄዳሉና እንደነዚህ አይነት ኮርሶች በጣም በቃ ራስን ከማበልጸግ አንጻር በጣም ያግዛሉ። በጣም ጥሩ ነበሩና ከዚያ በተጨማሪ ደግሞ እንግዲህ እንደዚህ ደግሞ እውቀት ተኮር የሆኑ የኮርስ ፕሮግራሞች አሉና ይሄ ያሕያ ብን አብዱልዓዚዝ አልያሕያ የሚባሉ አንድ ሼክ ስዑዲ ውስጥ ያሉ ሼክ ናቸውና ይህንን ፕሮግራም ቀርጸዋል። ሒፍዝ ልክ እዛ በአሁን ሰዓት ቁርአን ሒፍዝ እንደተለመደ ሁሉ ሱናን ደግሞ ሐዲስ መተሐፈዝ የሚል አብዮት ይዘው ተነስተዋል። ሐታ እንግዲህ የእሳቸው ወንድም እኛ በተመረቅንበት በተማርንበት ጊዜ መጥተውም ይህንን ታላላቅ በዘመናችን የነበሩ አላህ ይርሐማቸው እነ ሼክ ኢብን ባዝ፣ ሼክ ኢብን ዑሰይሚን ታላላቅ ዑለሞች ጋራ ሀሳቡን አቅርበውት በጣም ጥሩ እንደ ድጋፍ እንዳገኙበት የተገለጸላቸው ሀሳብ ነውና ሐዲስን ብዙ ጊዜ ለመማር ሳይቀር ረዥም ጊዜ ይፈጃል። ሐዲሶቹ ሰነድ ጥናት እንግዲህ ሐዲስ ከተጠበቀበት መንገድ ውስጥ አንዱ ሰነድ ጥናት ነው። ግን ያ የሰነድ ጥናት በአንድ መልኩ መጠናቱና ሐዲሶቹ በሰነዶቹ የታጨቁ መሆናቸው አንድ መልካም ጎን እንዳለ ሁሉ በሌላ መልኩ ደግሞ ሐዲሶቹን በአንድ ሰነድ የተዘገበውን ሐዲስ ድጋሚ በተለያየ መንገድ በመዘገብ ሐዲሶቹ የሚደጋግሙበት እና ከነሰነዶቻቸው ደግሞ ትንሽ ያው ቁጭ ብሎ በደንብ አድርጎ ሰብር አድርጎ ለሚማራቸው ጣሊበ ልዕልም ካልሆነ በስተቀር ማንም ድንገት ተነስቶ ለሚማረው በማይመች ሁኔታ ተቀምጠው ነው ያሉት። ይሄን እንግዲህ ዑለሞች ሐዲሶችን ከሰነዶቹ ለመነጣጠል የተደጋገሙትን ሐዲሶችን በአንዱ በመብቃቃት በዚህ መልኩ ኪታቦችን ለማዘጋጀት የተደረጉ ብዙ ስራዎች አሉ። እኚህ ሼክ ደግሞ በተለየ መልኩ እንዲተሐፈዝ ደግሞ አመቻችተውት ኩቱብ ሲታንም ኩቱብ ቲስዓንም ድረስ ሄደዋል። አዎ። እና ቡኻሪና ሙስሊምን ለብቻ በስድስት volume አስቀምጠውት ከዛም አራቱን ሱነኖች አቡ ዳውድ፣ ነሳኢ፣ ተርሚዚና ኢብን ማጃህንም ለብቻው፣ ሙስነድ ኢማም አሕመድንም ልክ እንደዚሁ በዚህ መልኩ ተቀርጾ አስቀምጠው በእንዲህ አይነት መልኩ በኮርስ መልኩ ይሰጣሉ። እና አሁን ይሄ ቡኻሪና ሙስሊም ኮርስ በ2 ወር ይሰጣል። ከረመዳን ካለቀ ሸዋል 5 ይጀመርና ዙልሒጃ 5፣ ዒድ አልአድሓ 5 ቀን ሲቀረው በዚያ መካከል ያለችውን 2 ወር ከ10 ቀን ጊዜ በዚህ መልኩ ይጠቀሙባት ነበርና የመጀመሪያው ሱዳን ውስጥ ይሄ ነገር ሲሞከር በእኛ ነበር የተሞከረውና
መሞከሪያ ላይ ነበራችሁ።
15 ተማሪዎች ነው በቃ እንትን ያልነው፣ ወደ 12 ተማሪ አካባቢ ጨርሰናል።
ከ15ቱ 12ታችሁም ሙሉ
ሙሉ ቡኻሪና ሙስሊምን በ2 ወር ውስጥ ሐፍዘናል።
ማሻአላህ በጣም ደስ የሚል ነገር ነው። እንደው ከዛ በኋላ እንግዲህ ወደ አዲስ አበባ ተመልሰህ መጥተሃል፣ ወደ ኢትዮጵያ። የመጀመሪያው ዳዕዋ መድረክህ የት ነው? የት ነው የጀመርከው ዳዕዋ?
እኔ እንግዲህ የመጀመሪያም የመጨረሻም ልለውም የምችለው ያው ቄራ አካባቢ ነው ዳዕዋ መድረኬ። ማለት ቄራ መስጂድ ላይ
የመጨረሻውንም ቁጭ አደረከው አሁን?
አይ ያው እንግዲህ መጨረሻ ማለት ዛሬ interview እስካደረኩበት ቀን ድረስ ያለው ለእኔ መጨረሻ ነው። ከዚህ በኋላ ያለው ነገር በአላህ እውቀት ውስጥ ያለ ነገር ስለሆነ ግን ያው ቄራ ላይ ግን እንደ ልጅነት እንደ ማደጋችን almost ረብሸንበታል ልንል እንደ ልጅ እንደ ዳዕዋም እንቅስቃሴ የመጀመሪያ ሙቀቱ ሰሞን ላይ እንደዚሁ ተፋትገንበታል እና ከዚህ አንጻር በዳዕዋም ደረጃ በማስተማርም ደረጃ ያለችኝን ነገርም በማበረከት ሁኔታ አንጻር ሱዳን ከመሄዴም በፊትም ዳዕዋም እሰጥበት ትምህርትም አስተምርበት የነበረ መስጂድ ነው። ከዛ በኋላ ግን ሱዳን እንግዲህ ተምሬ በዚያ መልኩ ከኢማምም ሆኜ ነበረ። በነገራችን ላይ ያው እዛም ሱዳኖቹም እዛው እንድቆይ ፈልገው እኔ ባልፈለጉበት ሁኔታ ነው እኔ በግድ ወደ ኢትዮጵያ መመለስ አለብኝ ብዬ ወስኜ የተመለስኩት እና ትንሽ ያው እዛም ማሰግድበት መስጂድ ላይ በጣም ትንሽ ቅር ተሰኝተውብኝ ነበር። በመካከልም ያው መጨረሻ ላይ እንደማልመለስ ለማሳወቅም ደግሜ ሄጄ ከዛ እኔ ቦታ የሚተካኝንም ኡስታዝ ፈድሉ ጅራን ተክቼ ያው
ኡስታዝ ፈድሉ ወልቂጤ።
እኔ የማሰግድበት የነበረው መስጂድ ነው። የሚገርመው እስካሁን እስከ ቅርብ ጊዜ ድረስ በነበረኝ መረጃ እዚያ መስጂድ ላይ ኢትዮጵያዊ ብቻ ነው ኢማም ከኔ ጀምሮ ኢትዮጵያ ብቻ ነው የሚያሰግደን በሚል በቃ እርስ በርስ እየተተካካን እያሰገዱበት ያለው ሁኔታ ነው ያለው።
ደስ የሚል ነገር ነው።
እና ከመጣሁ በኋላ ልክ እንደዚሁ ያው መስጂድ ቄራ ነው ያለሁትኝ የሚያረፍኩትኝም። በሰዓቱ አጋጣሚ ሆኖ እንግዲህ አንድ በነ ወንድም ሰላሐዲን አማካኝነት አወሊያ ላይ በምክትል ኢማምነትና እንዲሁም ደግሞ አወሊያ ላይ መርከዝ ያለው መርከዝ ተህፊዝ በማስተማር ደረጃ ሁለቱንም እንዲይዝ ሀሳብ ቀረበልኝ። በመካከል እኔም እንግዲህ ሀሳቡን ለመቀበል እየዳደሁ ባለሁበት ሁኔታ ላይ አጋጣሚ በሰዓቱ ያስተዳድር የነበረው ሼክ አብዱራህማን እንግዲህ በተፈጠረ ችግር ምክንያት ያው ወጥቷል፣ ከሀገር ይመጣል። ሀሳቡን እሱ ጋር ቀርቦ መወሰን ስለነበረበት የእሱ ውሳኔ ይጠበቅ ነበረ። ካሁን እንኳን ይመጣል እያለ የተባለም ይጠበቅ ነበር። ግን ያው በዛ መካከል እዚህም ቄራ መስጂድ ላይ እንግዲህ በዚህ መልኩ ለኢማምነት እንደሚሄድ ሲያውቁ ያው ይሄ ያደክበት መስጂድ ነው፣ ይኸው መስጂድ ልኮ ሆኖና የተማርከው፣ ስለዚህ በዚህ ሁኔታ ላይ መስጂዳችን እንግዲህ አንድ ኢማም ነውና ያለው መስጂዱ ላይ በምክትልነትም ቢሆን ኢማም ሆነ ማገልገል ይገባሃል በሚል በመስጂዱ ኮሚቴዎች ጠንከር ያለ ሀሳብ ጫና ባዘለ መልኩ መጣ። ያው እኔም በሰዓቱ እንግዲህ አለመረጋጋቴና ጥያቄው ደግሞ ሲመጣ እምቢ የምልበት ሁኔታ ስለሌለ እንጂ ያው ይህን ሀሳብ እዚህ ቄራ ላይ ማገልገል እንዳለብኝ የማምነው ሀሳብ ነው። ያን እንግዲህ ጠንከር አድርገው ሲገፉበት ይሄን ሀሳብ ወስጄ እንግዲህ አቀረብኩላቸውና እንደዚህ እንደዚህ ስለተባለ ኢማምነቱ ጉዳይ almost ቄራ ላይ ስለፈለጉኝ ቄራ ደግሞ ሀቅ ነው አለብኝና ስለማላስቀድመው ኢማምነቱን ይቅርታ አድርጎልኝ ማስተማሩን ግን ከፈለጋችሁ ችግር የለም አልኳቸው። በሰዓቱም የሚያስተምር የነበረው አስተማሪ ለቆ ስለነበረ ያው እኔ እንድቀጥል በእንግዲህ ማዘዝ መፈረም የሚችለው አካል ፈረመ መሰለኝ። ያው አስተማሪነቱን ለአንድ አመት ከግማሽ አካባቢ ድረስ አወሊያ ተህፊዝ ተማሪዎችን ዑሉመ ሸሪዓ አስተምራቸው ነበር።
አይ በጣም ደስ ይላል። እንግዲህ በደንብ ሰው ደግሞ ያወቀ በተለይ ኡስታዝ ሰይድ አሊ ማን ነው የሚለውንም ሰው በደንብ ያወቀበት የ2004ቱ ክስተት ይመስለኛል። ለእኔ ብዙዎች እስከ ዛሬም ድረስ የማይረሷት ቀን አለች። በተለይ በጣም ውጥረቶች በነገሱበት ወቅት ላይ አወሊያ የነበረው የድምጻችን ይሰማ የተቃውሞ ሂደት ወቅት ወጥተህ ቁርአን ቀርተህ ሰውን ልቡን በጣም ያረጥብክበት ክስተት ነበረ፣ የማይረሳ ክስተት እና እንደው ያንንስ እንዴት ታስታውሰዋለህ አንተ?
ወላሂ እኔ ድንገት ከ2004 በፊት እዚህ መጥቼ ኢማም ከሆንኩኝም በኋላ ይሄ የአፍሪካ ቲቪ
ውዱ ውስጥ ታደርጋለች
ውዱዋ እንደውም በቃ እስር ቤት ሆኜ በዛ ከፕሮግራም ከተሰሩ ብዙ ፕሮግራሞች ውስጥ ሁሉ almost እንግዲህ የአላህ ነገር አንዳንዴ ብዙ ያልተለፋበት በጣም ዝግጅት ያላደረክበት ግን እንደው አላህ ቀቡል ተቀባይነትን የሚጽፍበት ነገር ምን አይነት ነገር እንደሆነ ምስጢራዊ እንደሆነ የምትመለከትበት ነገር ነው። ስለ ሰላት ወደ 32 ፕሮግራሞች ወይም 16 ሰዓት ፕሮግራም ተቀርጫለሁ። I don't know ምን ያህል ከዛ ውስጥ ምን ያህሎቹ ተስተላልፈዋል ወይ ሰው አእምሮ ውስጥስ ምን ያህል አላውቅም። ግን እቺ የአንድ ሰዓት የተግባሯ ሰላት አሰጋገድና የውዱ አደራረጓ ፕሮግራም ግን ሰው ውስጥ የፈጠረችው ተጽዕኖ በጣም እስካሁንም ይገርመኛልና ያም ነበርና 2004ም ህዝብ ማዕበል ሲነሳ ሐቂቃ በጣም የአላህ ተርቲብ ነው አንዳንድ ጊዜ የሚገርመው። ምክንያቱም ህዝብ በዛ ሰዓት አንድ አቅጣጫ ይዞ አንድ መሪ ስር ተሰብስቦ አልነበረም የተነሳው። ቁጣው ግፉና በደሉ በቃኝ ብሎ ነው የጮኸው። ሲጮህም ድንገትም የሚጮሁትን በአወሊያ ተማሪዎችና በአወሊያ ዙሪያ የነበረ ማህበረሰብን ብዙዎቻቸውንም አናቃቸው ሊሆን ይችላል። ግን ሌላ ቦታ ላይም ያለ ጩኸትና ብሶት ስለነበረ ያዛ ጋ ያለ የአወሊያ ተማሪዎች ጩኸት ሁሉን እንዲሰበስብ ሲሆን በዚህ መልኩ አፍሪካ ቲቪም ትልቅ ባለውለታ ነችና ይሄ ውለታ መረሳት የለበትም ብዬ ነው።
አይዋ እንጂ ቀድሞም ሰው ጋር ደርሰህ ነበር
ስትመለከት። አዎ እኔም ብቻም ሳልሆን ሌሎቹም ወንድሞች ዛሬ መፍትሄ አፈላላጊ ኮሚቴ ውስጥ ከምትላቸው ውስጥ በመሪነት የምታነሳቸው አራትና አምስት ግለሰቦች በዋናነት አፍሪካ ቲቪ፣ ከአፍሪካ ቲቪ በፊት ደግሞ እነሱ የሰሯቸው የሲዲ ውጤቶች ናቸው። ያሲን ኑሩን በለው፣ አቡበከር አህመድ፣ በድሩ ሁሴን፣ ሲዲ እነ አህመዲን ጀበል መጽሔቱ ይሄ የሚሰሯት ምንድን ነው የምትባለው? አልኢስላም ሙስሊሞች ጉዳይ ነዓም፣ አልኢስላም የበድሩ አህመድ በድሩ ነው እና የሙስሊሞች ጉዳይ እና አንዳንዴ ቀደሞ በነበሩ ስራዎች የሚያውቃቸው ሰዎች ናቸው። በዛ ክስተት ላይ ፊቱ ቆመው አቅጣጫ ሲያስይዙት እንዲያዳምጥና እንዲቀበላቸው ያደረጋቸው። የማያውቋቸው ግለሰቦች ቢሆን ኖሮ እኮ እነሱንም በመቀበል በጥርጣሬ ውስጥ ብዙ ጥፋቶች ሊከሰቱና ያ ብሶት ይዞ የወጣው ህዝብ ሌላ ችግር ተሸክሞ ወደ ቤቱ እንዲገባ ይችል ነበረ። እና አንዳንዴ ቀድሞ የተገነቡት ስብዕናዎች ብዙን ነገር አግዘው የ2004 ጉዞ እስከ ዛሬ ድረስ በማይጸጽተን መልኩ በሚያኮራና በሚያስደስት መልኩ ያለፈ የትግል ታሪክ መሆኑ ዛሬ ላይ እንግዲህ ፍሬዎችን በማየት ደረጃ የሚሰሩ የሚጠበቁ ብዙ ነገሮች ቢኖሩም ግን ያ ትግል በዚህ መልኩ መስመር እንዲይዝ ስላገዘና ቀድሞ የተሰሩ የነበሩት ቀድሞ ህብረተሰባችን ውስጥ የተገነቡት ነገሮች በጣም አግዟል ብዬ ነው የማስበውና እኔም በዛ ቦታ ላይ እንደ አንድ ሙስሊም ተቆርቁረህና ያው ጉዳዩ ይመለከተኛል በሚል ስሜት እዛ ቦታ ላይ መሳተፍና ትዝ ይለኛል እስካሁንም ድረስ። እና እኔ ምንም ልቀራም ፕሮግራም አልነበረኝም። ወንድም አብዱልመናን ከበደ ነው አቡ ያሲር ሳትቀራ ምናምን ብሎ እዛ ቦታ ላይ አስጨንቆኝ እንድቀራ ያደረገኝና በድንጋጤ ስሜት ውስጥ ሆኜ ነው። አንድ ህዝብ ፊት ነው። እኔ ደግሞ ወደ ህዝብ ዞሬ መቅራት ብዙም እንትን አይደለሁኝም። እንደውም እንደ ኢማምነት ጀርባ ሰጥቼ ስቀራ ነው ነፃነት የሚሰማኝና ህዝብ ፊት ቆሜ መቅራት በዛ ላይ ቆሜ ነበርና በድንጋጤ የተሸበበ ነበር። ግን በሰዓቱ ውስጥ የሚሰማ ሌላ ግለት፣ ሌላ ሙቀት ስለነበረ ከዚያ አንጻር ቁርአኑም ማንም ሱረቱል ፋቲሃን ብትቀራ በዛ ሰዓት ልዩ ስሜት አለው።
የማይረሳ ቀን ነበር ወይም የማይረሳ ክስተት ነው። በተለይ የተለያዩ documentary መልኩ በወጡ ሲዲዎች ላይ ብዙ ታዳሚዎች ተመልካቾችም ሲቀባበሉት የነበረ ነበር። እንደው እስቲ ኡስታዝ ሰይድ አሊ ምን ልዩ ተሰጥኦ ምን አለው? ከቁርአን ውጪ ለየት ያለ የግል ተሰጥኦ ምንድን ነው? አንተ እስቲ በጣም የምትዝናናበት ሊሆን ይችላል፣ ጊዜህን የምታሳልፍበት ለየት ያለው ተሰጥኦ፣ ያው የሂፍዝ ተሰጥኦ እንደታወቀ ሆኖ በቡኻሪና ሙስሊም እንዲሁም በቁርአን በማሐፈዝ ያው
እሱ ነገር አንዳንዴ ተሰጥኦ እንደሆነ ይሰማኛል። ከዛ አንጻር አንዳንድ ጊዜ የሆኑ ነገሮችን ነጥቦችን ቁጭ ብዬ ሳነብና በደንብ ጠንካራ ነው የምላቸውን ሀሳቦች understand ሳደርግ ወይም ደግሞ ስሸመድድ የሚሰማኝ ደስታ አለኝ። እርካታ ነው የሚባለው። ከዛ ባለፈ እንግዲህ ይሄ ነው የምለው ተሰጥኦ አለኝ የምለው ነገር እንግዲህ።
እሺ፣ አሁን እዚህ ጋር የሚገኙ ካርዶች አሉ። አንተ እንግዲህ ተሰጥኦ ልትነግረን ካልፈለክ እዚህ ጋር እጣ ፋንታ ያንተ ተሰጥኦ እቺ ናት ልትልህ እዚህ ጋር አራት ካርዶች ተዘጋጅተዋል። እነዚህ አራቱ ካርዶች ውስጥ አንዱን ትወስድና እዛ ላይ የተጻፈ ያንተ ተሰጥኦ ነው ተብሎ የተጻፈ ጥያቄ አለ። ያንን እንግዲህ አንተ ቀጥታ ትታዘዛለህ ማለት ነው። እነዚህ አራት ካርዶች ውስጥ አራት አይነት ሶስት አይነት ትእዛዝ አለ። ከአራቱ በጣም በሚገርም መልኩ አንዱ ይለፈኝ ብለህ መተው ትችላለህ። ሙሉ ለሙሉ ትእዛዙን እዛ ላይ የተጻፈውን ትእዛዝ ማተገብርበት ማለት ነው። ከአራቱ አንዱ ይለፈኝ የሚለው እድል ከገጠመ ማለት ነው። ስለዚህ አንዱን ትመርጣለህ፣ ላዩ ላይ ታዘዝከውን ትእዛዝ ተፈጻሚ ታደርጋለህ ማለት ነው። አንተ
Okay፣ መርጥና
ትመርጣለህ፣ ታነብና ከጀርባው ላይ የተጻፈ አለ ትእዛዝ፣ ያን ትእዛዝ አንተ ተፈጻሚ ታደርገዋለህ። እዚህ ያ ተሰጥኦክ ነው ማለት ነው ለኛ ለዚህ መድረክ።
ተሰጥኦ መሆን አለመሆኑንማ ገና ስታዩት ነው የምታውቁት።
እንግዲህ
ሰው ልጅ ቅርብ ያለውን አይወድም ይባላልና።
ለምንድን ነው ቅርብ ያለው የማይወደው?
ይለፈኝ
ይለፈኝ ደረሰ ይለፈኝ የሚለው ከደረሰ ምን እጅ ላይ ገባ?
ማለት ትችላለህ ያልከው? አይ ተሰጥኦ የሰጠኸኝ ነገር ነው እንጂ ተሰጥኦ አይደለም እጄ ላይ ገባ። ተሰጥኦ ማለት
ያ የሰጠነ አለ። እሺ ይሁን፣ አማርኛው ያጣላ ነው።
እሺ
ምን የሚል ትእዛዝ ደረሰ?
ይሄንን ማንበብ አለብኝ?
አዎ።
ከምትወደው ነሺዳ ደስ ያለህን በልልኝ ይላል።
እድለኛ ነህ። ነሺዳ ነው የደረሰ። ከበድ ያለ ነገር አልደረሰህም እዚህ ጋር።
ኧረ ከባድ ነገርም አለ።
ከባድ ከባድ ምርጫዎች ነበሩ። በጣም ቀላሉን ነው ያገኘኸው።
መርሐባ።
እሺ፣ በጣም ደስ ከሚልህ ከምትወደው ነሺዳ ድምጽ እንዳለ ያው እንግዲህ በቁርአኑ እናውቀዋለን። እስቲ ከነሺዳው
እኔ እንግዲህ ያው ከምትወደው ነሺዳ ደስ ያለህን በልልኝ የሚለውን ነሺዳ እንግዲህ በዚሁ አጋጣሚ ነሺዳ ጥያቄ ስለተነሳ የ2004 የአብዮታችን ነሺዳ በጣም መረሳት የለበትም ብዬ አምናለሁኝ። ሁሌም ቢታወስና even አሁንም የሚገርመው ባለፈ ጊዜ ከአንድነቱ በኋላ የተደረገ የሚሊኒየም ፕሮግራም ላይ የብስራት ዜና የሚለው እንትን የፈጠረው እንትን አለ።
የብስራት ዜና
Still አንዳንድ ቤትም ያው ህፃን ልጅ ያለ ደስ ስለሚወዱ ይከፍታልና የሚፈጥርብህ ያንን ድባብ መልሶ እዛ ውስጥ ይከታሃልና even በዩቲዩብ ፈለኩ አንድ ነን እኛን ፈለኩትኝና አላገኘሁትም።
ያሳዝናል በጣም።
አዎ፣ ስለሚያሳዝን በጣም በተለይ የለፉበት ወንድሞችም ነበሩና አሁንም ያ የ2004 የድምጻችን ይሰማ አንድ ነን እኛ ማንነጣጠል በዲናችን
አሁን እሱን አንተ ትላለህ፣ ከዛኛ ዩቲዩብ ላይ እንጭነዋለን። ሰዎች ዩቲዩብ ላይ ሲፈልጉት አያጡትም ማለት ነው። ከዚህ በኋላ
በደንብ እንዲሰራ ቢደረግ ጥሩ ነው
ኢንሻአላህ። በጣም ጥሩ። እሺ፣ ሁለተኛውን አማራጭ እኔ ደግሞ ልስጥህና እንግዲህ በጣም ብዙዎች የሚወዱህም ከዳዕዋው በተጨማሪ በተለይ ድምጽ አለ፣ አላህ የሰጠህ የተፈጥሮ ድምጽ አለ ለቁርአኑ እና ነው ከቻልክ የ2004ቷን ብዙዎች በጣም ብዙ ጊዜ ሲያገኙኝ ራሱ አለህ ወይ ቪዲዮን ብሎ ይጠይቁኛል። የራሱን ቪዲዮ የዕለቱን ስለሚፈልጉት የነበረውን ስሜት አለ፣ የሰውም ስሜት አለ እና እንደው ከቁርአኑ እስቲ ያኛውን ጊዜ አስታውሰን በቁርአን።
አሁን በዚህ መሀል ንቅረው ወይስ በመጨረሻ ንቅረው?
أعوذ بالله من الشيطان الرجيم. يا أيها الذين آمنوا أطيعوا الله ورسوله ولا تولوا عنه وأنتم تسمعون. ولا تكونوا كالذين قالوا سمعنا وهم لا يسمعون. إن شر الدواب عند الله الصم البكم الذين لا يعقلون. ولو علم الله فيهم خيرا لأسمعهم ولو علم الله فيهم خيرا لأسمعهم ولو أسمعهم لتولوا وهم معرضون. يا أيها الذين آمنوا استجيبوا لله وللرسول إذا دعاكم لما يحييكم واعلموا أن الله يحول بين المرء وقلبه وأنه إليه تحشرون. واتقوا فتنة لا تصيبن الذين ظلموا منكم خاصة واعلموا أن الله شديد العقاب.
شكرا جزاك الله خيرا። በጣም ደስ ይላል። እንግዲህ አላህ ይጨምርልህ። ብዙዎች በጣም የሚወዱት ድምጽ ነው ያለህ። አላህ እንግዲህ በተሻለ መልኩ ተደራሽ በሆነ መልኩ እንደምናገኘው ተስፋ እናደርጋለን። እንደው እስቲ ወደ እስር ቤት ደግሞ ልውሰድህ። እስር ቤት ላይ አልጋ ሰብረሃል ተብለህ ትታማለህ። ተሰብሮብህ ነው ወይስ አልጋ አንተ ራስህ ሰብረህ ነው?
እንግዲህ ሰብሬው ነው ልበልህ፣ ተሰብሮ ነው ያው የሚባል ነገር አለ።
ራሱ
አልጋ ተሰብሮ ነው፣ ብርጭቆ ተሰብሮ፣ ብርጭቆ አይሰበርም ይላል አህመድ ሙስጠፋ። ሰብሬው ነው በል እንጂ አልጋ በራሱ ምን ሆኖ ይሰበራል? ራስ ሰብሮ ነው እንጂ ነው የሚባለው በቋንቋው መሰረት።
ትክክል።
2005 ስድስተኛ ቤት እያለን እንግዲህ ውስጥ ሁላችንም በአቡበከር አህመድ መዝገብ የታሰርን 28ታችን ታሳሪዎች እንግዲህ ካለፍንባቸው የእስር ሂደቶች ውስጥ አንዱ አንድ ላይ የተሰበሰብንባቸው ቃሊቲ እስር ቤት ውስጥ ስድስተኛ ቤት ተብሎ በልዩ ስሙ የሚታወቀው ቤት ውስጥ ነውና almost ከኛ ከ28ታችን ውጪ ቤቱ ከ50 60 ሰዎች ነበር፣ እና እኛ 28ታችን ነበርን።
እስከ 60 ሰው አካባቢ ነበር።
ከኛ ውጭ ያሉ ሰዎች እንግዲህ almost ከ20 በላይ ያልሆኑ ሰዎች ናቸው። ከዛ ውስጥ Almost አንድ ሶስተኛው እኛ ላይ መረጃ ሰብሳቢዎች ናቸው ሆን ተብሎ የገቡት። ከዛ ውጭ እንደ ፖለቲካ እስረኝነት ተገልለው የታሰሩት እስረኞች ናቸው። እና ያው በዚያ አጋጣሚ እንግዲህ አልጋ ላይ ትላልቆቹና ቀድሞ የነበሩት ወንድሞች ከስር ናቸው፣ እኛ ከላይ ነን። እና አንድ ጊዜ ያው አሮጌ አልጋ ነው አልጋውም በታሪኩ እና እድሳት ተደርጎላቸው አልጋዎቹ ታድሰው ነበረና ታድሰው እንደውም ብረት ሌላ ተጨማሪ ብረት ከተደረገለት በኋላ ነው በስንተኛው ቀን እንትን የተሰበረውና በኋላ ባለሙያው መጥቶ ይሄን አልጋ የሰበረው ሰው ሳላየው አልጋውን አልሰራም።
ዑዝር አለህ ማለት ነው። ስንት ኪሎ ትሆን ነበር ያኔ?
አይ ይሄ almost average ኪሎ ነው እንግዲህ ይሄ 90 አካባቢ ያለው ኪሎ በ80 ከ85 እና 86 በላይ ከ90 93 ድረስ በዚህ መካከል ነው ብዙ ኪሎ የወፈርኩም ትንሽ ከሳማልኩበት የሚባለው ተጨባጭ ያ ነውና ያው እሱም ያው ልጁም ተስፉ ነው የሚባለው በያጁ ልጅ እና ገርሞት ያይቶኛል።
የሚሰራው
እና ግን ያው ዋናው ቁም ነገር ግን በዛ ሰዓት አልጋው እንትን ሲል ችካሎቹ ሁለቱ አልጋ መካከል የሚደረገው አንደኛው ስቶ ነበረ። በዛ ሰዓት ሙኒር ሁሴን ነው መሰለኝ ከጎን የሚተኛውና ያቺን አይቷት ለማስተካከል የሚልበት መካከል በዛ መሀል ነው አልጋው ከላይ ተናደና ከስር ሀሰን አሊ ነው።
ሀሰን አሊ ላይ ነው የወደቀው።
እንደ ሀሰን አሊ በቃ ያውላ ሰውነቱን ረሳው።
እንደ እስር ቤት ላይ እስቲ እንደዚህ ሌላ የምታስታውሰው ገጠመኝ አለ? በጣም የማትረሳው funny የሆንክበት?
ያው እስር ቤት ውስጥ
ሼክ ጣሂርን ማምለጥም ቢሆን።
አይ እሱማ ያው ብዙ ጊዜ ተከስቷል። ብዙ ነገር ሼክ ጣሂር እሳ ፍርድ ቤት ስንሄድ ነው እሳቸው ከሰዓት ተራ ልንሄድ እሳቸው እንግዲህ ገብተው አገር ሰላም ብሎ ተኝተዋል መሰለኝ ነው ሽንት ቤት ገብተዋል። ሐማም ሲወጡ አንድም ሰው የለም እና እኛ ደግሞ ያው ከተጠራህ ውጣ ከተባለ በዛ ሰዓት ብትጎርሰው ምግብም ጥለህ ነው የምትወጣው ወታደር ጋር ስለሆነ ጨዋታው። እና በዛ መካከል እንግዲህ እሳቸው ሲወጡ ቀስ ብለው ውዱ አድርገው ምናምን ሲወጡ አንድም ሰው የለም፣ ደንግጠዋል። ከዛ ሲመጡ ያው ባስ ውስጥ አገኙንና ከዛ በቃ ይሄንን ነገር ጀማል ያሲንም ደግሞታል። ዞን 2 ቂሊንጦ ወርደን ዞን 2 እያለን ጠበቃ ተጠርተን ነው መሰለኝ ሁላችንም መስጂዷ ውስጥ ነው ብዙ ጊዜ የምንቀመጠውና ባህሩም የለም ምንም የለው ሁላችንም ብቻ ወጥተናል። Almost ዞን 2 10 ነበር። እዛ እሱ ሲገባ ባዶ ሆነበትና በጣም ደንግጧል። እንግዲህ በኋላ ላይ ነው የሚነግረን እንዴ ምን ተፈጠረ ብዬ ነው ያለና ሳይነግሩኝ ተፈቱ እንዴ ብዬ ያው ሁልጊዜ የኛ የቆየነው ስር ከዛሬ ነገ እንፈታለን፣ ሽምግልና ሽማግሌ ይመጣል፣ በቃ ጉዳዩ አልቋል ምናምን ሰንበዲ ጋር ብቻ ነው ውሳኔ የቀረው የተባለ ያው ስሜታችን ላይ up and down የሚጫወቱት ጨዋታም ስለነበረ ማንም ሰው ድንገት ሊፈታ እንደሚችል የሚገምትበት ሁኔታዎች ነበሩ።
ሳይነግሩኝ ተፈቱ በተለይ እስር ቤት ላይ ብዙ ማይረሱ አይነት ገጠመኞች አሉ። የሼክ ጣሂር ሁላችንም የምናስታውሰው ነው። ማምለጥም ቢሆን እንደዚሁ ትታችሁኝ ሄዳችሁ ነበር ያሉበት።
ሼክ ጣሂር በቃ ብቻ አጠቃላይ ሽማግሌዎች ወይም ደግሞ አዛውንቱ አባቶቻችን የነበሩት በጣም ብዙ አዝናኝ አጫዋች፣ እኛንም መንፈስ የሚያጠነክር ወኔም ጭምር በጣም ደስ የሚል ነገር ነበራቸው እና ከወጣቶቹ ጋር የነበራቸው መግባባት አንዳንዴ በቃ ማለት እድሜ ጠገብ ቢሆኑም ያለፉበት የህይወት ተሞክሯቸው በጣም እንዳበሰላቸው በደንብ የታየበት ነበርና በጣም በእስር የነበሩት አባቶች ሐቂቃ በእስር ቤት ውስጥ ትልቅ ትዝታ ናቸው ብዬ ነው የማስበው።
ጀዛከላ ኸይር። እንግዲህ ወደዚህ መድረክ ወደ ጀጎል ወደሚያዘጋጀው የአፍሪካ ሾው ፕሮግራም ሰዎችን ስንጋብዝ በኢትዮጵያ ሙስሊሞች ታሪክ ውስጥ ወይም ደግሞ አሁን ባለው ተጨባጭ ውስጥ የሆነን አሻራ የጣሉ ሰዎችን ወደ መድረኩ እንጋብዛለን። እዚህ ስንጋብዝ እንግዲህ ምስጋናም ጭምር ነው። ልዩ ቦታ እንዳለን እንደምናመሰግን የምናሳይበት ነው። ሌላኛው ደግሞ እዚህ መድረክ ላይ የሚመጡ እንደዚህ በተለይ ተጽዕኖ ፈጣሪ የሆኑ ሰዎችን ሁሉንም የምናመሰግንበት በየሳምንቱ ለአንዳንድ ተመልካቾቻችንም እንደሚያውቁት ለሚመጣው እንግዳ በተለይ ተጽዕኖ ፈጣሪ ለሆነ እንግዳ የምንሸልመው የምንሰጠው የምስጋና ሽልማት አለን። ያው በስተመጨረሻም እሱን ነው ላንተ የምናበረክተው። በጀጎል መልቲሚዲያ ፕሮዳክሽን ስም የተዘጋጀች ቀለል ያለች ማስታወሻ የምትሆን ፕሮግራም ነው የሚሆነን። ይኸው አስረክቤያለሁ ማለት ነው። መልእክቷን ለተመልካቾች ለማንበብ ያክል ጀጎል መልቲሚዲያ ፕሮዳክሽን ባሳለፍካቸው የህይወት ምዕራፎች ውስጥ የኢትዮጵያ ሙስሊሞችን ደከመኝ ሰለቸኝ ሳትል ላበረከትከው ታላቅ አስተዋጽኦ ይህንን የምስጋና የምስክር ወረቀት ከታላቅ አክብሮት ጋር በአፍሪካ ሾው ተመልካቾች ስም ስናበረክትልህ ወደፊት በጀመርከው የዳዕዋ ስራ ላይ የበለጠ እንደምትሰራ ተስፋ በማድረግ ነው። እናመሰግናለን ይላል። እናመሰግናለን። በርታለን። በጣም እንደምንወድም ንግረ መንገድ የምናመስግነው። መጨረሻ ላይ የምታስተላልፈው መልእክት ካለ ለተመልካቾቻችን እድሉን ልስጥህ። ጥሩ ቆይታ አድርገናል። ጥሩ ልምድህንም አካፍለህናል። እንደ መጨረሻ ግን ለተመልካቾቻችን የምታስተላልፈው መልእክት ካለ እድሉን ልስጥህ።
ኢንሻአላህ ጀዛኩሙላህ ኸይር። በመጀመሪያ ደረጃ ያው ይሄንን እንደ አፍሪካ ሾው ፕሮግራም ይዛችሁ ያው የእያንዳንዱን ግለሰብም ሙሉ ታሪክን ባትዳስሱም በተወሰነ መልኩ ናሙና የሆነና አስተማሪ አጀንዶችን በዚህ መልኩ ጣል መደረጉ ጥሩ ፕሮግራምና ፕሮግራሙ እንደ ጅምር የተያዘውበት ዓላማ ደስ ይላልና በርቱ ለማለት እወዳለሁኝ። እና ይሄም እንግዲህ ማበረታቻ ምስክር ወረቀትን በለው እንግዲህ ማንም እዚህ ቦታ ላይ የሚሸልምና የሚሸለም የለም። በመሰረቱ ሁሉም ባለ ኃላፊነት የተሸከመና ሁሉም ዋጋ የከፈለ አካል ነው። ነገር ግን እርስ በርስ መመሰጋገኑ በራሱ ለተሻለ ስራ ያግዛል፣ ያጠናክራል በሚል ስሜት እንወስደዋለን። በሶስተኛ ደረጃ ደግሞ እንግዲህ ማህበረሰባችንን ዲን አልኢስላም አላህ አለው፣ የአላህ ዲን ምንም አይሆንም። ነገር ግን በዚያ መካከል በሚከሰቱ ማንኛውም ክስተት አንድ ሰው የአቅሙን ያክል አለመወጣቱ ወይ ደግሞ የሚሰራው ነገር ከአቅሙ በታች በመሆኑ ምክንያት በዱንያም አባባል የታሪክ ተወቃሽ ይሆናል። በሁለተኛ ደረጃ ደግሞ እንደ ኢስላም ደግሞ አላህ ፊት ተጠያቂነት አለበትና ሁሉም ሰው የሚሰራው ለጀብደኝነት ወይም ለማንም ገድሉን ፈልጎም ሳይሆን በማንኛውም የእስላማዊ ዲንን የሚመለከት ጉዳይ ላይ በእኔነቱ ስሜትና አላህ ፊት የሚያገኘውን ነገርም ተስፋ አድርጎ ወይም ደግሞ ከተጠያቂነት ለመዳን በሚለው ስሜት ሁሉም ሰው የአቅሙ ማበርከት እንዳለበት ነው። ማበርከት ሲባል እንግዲህ ሁሉም ሰው ደግሞ አላህ ሱብሓነሁ ወተዓላ አንድ አይነት አቅም አልሰጠንምና የምናበረክትበትን መንገድ ሁላችንም አላህ በሰጠን quality ማበረከት በምንችለው ነገር ማበረከት የምንችልበት ሜዳና አጋጣሚ በጣም ብዙ ነው እና ሐቂቃ እኔ ባለፈው ሰሞን ከተከሰቱ ክስተቶች ውስጥ እንግዲህ ለማንሳት touch ያደረገኝን ነገር ነውና ቻይና ውስጥ ስለሚሰቃዩ ሙስሊሞች በአርሰናል ውስጥ የሚጫወት አንድ ተጫዋች ነው። የኳስ ሜዳ ላይ እንግዲህ በኳስ እና በስፖርቱ ሜዳ ላይ የሚታወቅ ግለሰብ ነው ኦዚል የሚባለው ተጫዋች እና እሱ ይህን አጀንዳ አንስቶ በዛ ጋር እየተሰቃዩ ስላሉ ሙስሊሞች መብት የጮኸው፣ ከዛ በኋላ ግን ዓለም የሱን ጩኸት ያስተጋባለት ሁኔታ አለና አንዳንድ ጊዜ በያለንበት መድረክ ላይ ዲን አንድ ዓሊም ሆኖ ዳዕዋ ሲያደርግ ብቻ አይደለም ዲን መካደም ማለት፣ በያለበት ዘርፍ ላይ በያለበት ሙያ ስራ ላይ ሆኖ እስልምናን መካደም፣ ስለ እስልምና መቆርቆር፣ ስለ ሙስሊሞች መብት ይመለከተኛል ማለት ሁሉም በየቦታውና በየሜዳው ይችላል። እዚህ ሁላችንም የአቅማችንን ማበርከት ይገባናል። አላህ ሱብሓነሁ ወተዓላ ከኛ የሚጠብቅብን ግዴታ ነው። በሁለተኛ ደረጃ ደግሞ እኛ ሁል ጊዜ ውስጣችን ያለን የመካከላችን ነገር እንደ ትንሽ እንደ ቀላል ነገር አይተነው ስለ ትልቅ ጉዳይና እስልምናን ዲኑን እንዳጠቃላይ መጠበቅ የምንችልበትን ኃላፊነት ከየትኛውም ጊዜ በላይ የእኛን አንድነት የሚፈልግ ወቅት ላይ ነው ያለነው። ዛሬ ላይ እንግዲህ ሀገር በምን ተጨባጭ እንዳለ የሙስሊሞች ጉዳይ ምን ያህል ቦታ ክብር እንደሚሰጠው የምናይበት ተጨባጭ ውስጥ ነው ያለነው። በሀገር ደረጃም ያሉ ዛሬ በመብት ተሟጋችነት የሚሆን ወይም በሌላ መልኩ በሀገራዊነት ስሜት ውስጥ አሉ የሚባሉ አካላቶች እንኳን እንዳልሆኑና ወገንተኝነታቸውን ያሳዩበትና ሙስሊሙ ከራሱ ውጭ ማንም እንደሌለው ያረጋገጥንበት ተጨባጭ ነው ብዬ ነው የማምነውና በዚህ ሰዓት ላይ እኛው ስራችንን ካልሰራን ማንም የኛን ጉዳይ ወደፊት የሚያመጣልን ወደ ተሻለ ከፍታ የሚያደርስልን ማንም አካል እንደሌለ በዚህ ሰዓት ካልተረዳና በዚህ ሰዓት ያለው ነገር ካላረጋገጥልን በየትኛውም ሁኔታ ስለ ጉዳያችን ማወቅም መረዳትም አንችልም ብዬ ነው የምለውና ስለዚህ አንድነታችን ያስፈልገናል። የዲናችን ጉዳይ የሁሉም ሰው ሚና መናቅ የለበትም። ሁሉም ሰው ደግሞ ራሱ በሱ እጅ ያለን አቅም መናቅ የለበትም እና የሁሉም ልፋት የሁሉም አስተዋጽኦ ነው ትልቅ የተሻለን ውጤት የሚያመጣውና ሁላችንም ያለን አቅም አንናቀው፣ እናበርክተው። እኛም ደግሞ እርስ በርሳችን ማንኛውም አካል የሌላኛውን አካል ሚና መናቅ የለበትም።
ክብሩን ሊሰጠው ይገባልና እርስ በርሳችን እውቅና ከተሰጣጠን ብዙ ነገር መስራት እንችላለን ብዬ አስባለሁ።
ጀዛከላሁ ኸይር። ሹክረን ኡስታዝ፣ ከልብ እናመሰግናለን። ክቡራትና ክቡራን ተመልካቾቻችን ስትከታተሉት የቆያችሁት እንግዲህ አፍሪካ ሾው በሚል ጀጎል መልቲሚዲያ ፕሮዳክሽን ከአፍሪካ ቲቪ ጋር እየተባበረ ወደ እናንተ የሚያደርሰውን ዝግጅታችን ነው። እንግዲህ በዝግጅታችን ላይ ጥሩ ቁም ነገሮችን እንደወሰዳችሁ ተስፋ እናደርጋለን። ኡስታዝ ሰይድ አሊ ጥሩ ቆይታን ያደረግነው፣ ጥሩ ልምዱንም አካፍሎናል። ኢሙታወርን እንግዲህ ከልብ ነው የምናመሰግነው። ይህንን አዳራሽ ፈቅዶልን ፕሮግራሞችን እንድንቀርጽ ፈቃደኛ ስለሆነ ከልብ እናመሰግናለን። ስፖንሰር አድርጎልናል። እንዲሁም ደግሞ የተለያዩ ፕሮግራሞችን ማካሄድ የምትፈልጉ፣ ሰርጎችን፣ እንዲሁም ደግሞ የተለያዩ ስብሰባዎች የምትፈልጉ ከሆነ በሰፊው አዳራሹ እንድትጠቀሙ እኛም እንግዲህ እንጋብዛለን። ከዛ በተጨማሪ ቢሮዎች፣ ሱቆች የሚከራዩ አሏቸው። መታችሁ ጎብኟቸው። ጦር ኃይሎች ከሸዋ ሱፐር ማርኬት ዝቅ ብሎ ይገኛል። ይህንን አዳራሹን ደግሞ እንግዲህ decor አድርጎ እንደዚህ ያሳመረልን ኢሳቅ ዲኮርን ከልብ እናመሰግናለን። የተለያዩ ሰርጎችን፣ የተለያዩ ፕሮግራሞችን እንዲህ decor እያደረገ እያሳመረ ነው የሚገኘው። የዘውትር ተባባሪያችን ነው። ኢሳቅ ዲኮርን ከልብ እናመሰግናለን። እኔና ኡስታዝ ሰይድ አሊ እንግዲህ በዚሁ እንሰነባበታችኋለን።
ጤና የሁሉ ነገር መሰረት ነውና ረጅም እድሜን ከጤና ጋር እንመኝልዎታለን። የጤና እክል ቢገጥሞት አሊያም ደግሞ በተፈጥሯዊ መንገድ መዋብ ሲያሻው አት ተቅዋ የእጽዋት ሕክምና ማዕከልን ይጎብኙ። አስገራሚ የፈውስና የውበት መፍትሄ ያገኛሉ። የዋግምት ሕክምና፣ የቆሸሸ ደምን በማጽዳት ለብዙ ተጓዳኝ ህመሞች ፈውስ መስጠት፣ ለአጥንት ሕክምና፣ ለጀርባ ህመም፣ ለእግር እብጠት፣ የምግብና የውሃ ሕክምና፣ ውፍረትን ለመቀነስና ለተለያዩ የጤና ችግሮች ማዕከላችንን ይጎብኙ። ከጤናው ባሻገር ለውበቱም እንጨነቃለን። እድገቱ የተገታ የተሰባበረ ጸጉር በሬት ይታከማል። ከሮዝ ውሃ፣ ከኮኮናት፣ ከቀበርቾ፣ ከጤና አዳምና ከሌሎች እጽዋቶች ሳይንሳዊ ማብራሪያና ከያዙት ንጥረ ነገሮች ላይ በመመስረት ውጤታማና ተፈጥሯዊ የመዋቢያ ምርቶችን ለጸጉሮ፣ ለቆዳው፣ ለጥፍሮ ያገኛሉ። መድኃኒቶቻችን ሀገር በቀል እጽዋቶችና አፍሪካን ጨምሮ ከተለያዩ የሩቅ ምስራቅ ሀገራት ከሚመጡ እጽዋቶች ከማሽን ጋር ንክኪ በሌለው መልኩ በእጅ የሚቀመሙ በመሆናቸው ምንም አይነት ተጓዳኝ ችግሮችን አያስከትሉም። ያስተውሉ። አት ተቅዋ ልዩ የሚያደርገው የምንሰጣቸው ሕክምናዎች በሙሉ ከመላምትና ከሌሎች ስጋቶች በጸዳ መልኩ ሳይንሳዊ የምርመራ ውጤቶችን መሰረት ያደረጉ ናቸው። በዘመናዊ ሕክምና ምርመራ ውጤቶች ላይ ተንተርሶ የሚሰጥ፣ ለሚወስዱ መድኃኒት ሳይንሳዊ ማብራሪያን የሚያገኙበት፣ ከህመሞ የሚፈወሱበት፣ ሲያሻዎት የሚዋቡበት የእጽዋት ሕክምና ማዕከል አት ተቅዋ ባህላዊና ሳይንሳዊ የሕክምና ማዕከል። አድራሻ ካራቆሬ ወረዳ 3 ጤና ጣቢያ ዝቅ ብሎ። አት ተቅዋ ባህላዊና ሳይንሳዊ የሕክምና ማዕከል።